ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የቻናሌ ቤተሰቦች በሙሉ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። እንዴት ከረማችሁ? እንዴት ሰነበታችሁ? ሁላችሁንም ሰላም ብያለሁኝ። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች አሁንም ያው በትህትና subscribe እንድታደርጉኝ እጠይቃለሁኝ። Subscribe፣ like፣ share እንዲሁም ደግሞ የሚሰማችሁን ነገርም comment አስቀምጡልኝ። እንዲሁም ደግሞ ያው የቪዲዮ የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷን እንድትጫኑ ያው ጠይቃለሁኝ። ከዛም ቤተሰብ ሁኑን። እንግዲህ ዛሬ ይዤላችሁ የመጣሁትኝ ያው ሳውዲ አረቢያ ላይ በኮቪድ-19 ምክንያት የተለያዩ እገዳዎች እስካሁን ድረስ ተጥለው ቆይተው ነበር። ያው ሁላችንም ይሄን ነገር እናውቀዋለን። ያም ከነዚህ እገዳዎች ውስጥም በጥቂቱ ማስክ ማድረግ እንዲሁም social distance፣ ያም ደግሞ በየማንኛውም ቦታ ላይ በንግድ ቦታም ይሁን በተለያዩ ቦታዎች ላይ ብቻ የርቀታችንን የምንጠብቅበት ያንን ህግጋቶችን ማስክ ማድረግና እንዲሁም ደግሞ የተለያዩ በረራዎችን እስካሁን ድረስ እግድ ላይ ነበረ በሳውዲ አረቢያ ላይ ማለት ነው። ከትላንትና ቅዳሜ March 5 2022 ጀምሮ ሳውዲ አረቢያ almost ሙሉ ለሙሉ ማለት ይቻላል በኮቪድ-19 ጥላው የነበረውን ህግጋቶችን በሙሉ ማንሳቷን አስታውቃለች። እንግዲህም ከነዚህም ውስጥ ምንድነው ማስክ ማድረግ፣ ይሄንን ማስክ ማድረግ በተለያዩ አሁን በቅርብ ቀን እንግዲህ እንደ አስገዳጅ እንደገና በመሃል ላይ ተነስቶ ነበረ። እንደገና ደግሞ እንደ አስገዳጅ ሆኖ ህጉ መልሶ ወጥቶ ነበረ። አሁን ግን በማንኛውም ቦታ ላይ ማንኛውም ግለሰብ ለብቻው የሚንቀሳቀስበት ሰዓት ወይም ደግሞ ሰው በማይበዛበት አካባቢ ላይ በሚንቀሳቀስበት ሰዓት ላይ ማስክ የማድረግ ግዴታ እንደሌለበት እዛ ጋር አሳውቃለች። ነገር ግን በጣም ሰው የሚበዛበት ቦታ ላይ፣ እነዚህ event ኦች ምናምን የሚካሄዱበት ቦታ ላይ፣ እንዲሁም ደግሞ የሶላት መስጂድ የሚሰገድባቸውን እንደዚህ እንደዚህ አይነት ቦታዎች ላይ ማስክ የማድረጉ ሁኔታ አሁንም ይቀጥላል ማለት ነው። ነገር ግን ያው አስገዳጅነት አይኖረውም ከዚህ በኋላ ብላለች። ሌላው ደግሞ ምንድነው የኮቪድ ማን ነው የኮሮና ክትባት ላይ ከዚህ በፊት ላይ አሁንም በተለያዩ ቦታዎች ላይ፣ ሞሎች ላይ ወይም ደግሞ የተለያየ ንግድ የ transportation የሚሆን public transportation ወይም ደግሞ የተለያዩ ቦታዎች ላይ ስንገባ توكلنا እየተጠየቅን ነበር ያው የምንገባው። ይሄ توكلنا ው አሁንም ይቀጥላል፣ የሱ አልተቋረጠም። ይሄ health status ኣችን፣ health ፓስፖርቱን እሱን ለማስተካከል ክትባቱ የ booster ክትባት የሶስተኛው ማለት ነው፣ እሱ አሁንም እየተሰጠ ይቆያል። ያ ማለት ደግሞ በተለያዩ ቦታዎች ላይ እንደ ከዚህ ቀደሙ አሁንም ስንገባ توكلنا ያው መጠየቃችን አሁንም ይቀጥላል ማለት ነው። ስለዚህ ክትባቱን አሁንም መቀጠል የምትፈልጉ ሰዎች መቀጠል ትችላላችሁ። ነገር ግን social distance ምናምን የሚባሉት ነገሮች አሁን ከዚህ ጀምሮ ከቅዳሜ ጀምሮ ተነስተዋል ማለት ነው። ሌላው ትልቁ ነገር ምንድነው? ከተለያዩ ሀገሮች ላይ ወደ ሳውዲ አረቢያ ላይ የሚገቡ ኢትዮጵያን ጨምሮ ማለት ነው ቀጥታ በረራ እስከ ትላንትናው ድረስ ዝግ ነበረ። ማንኛውም ሰው ወደ ሳውዲ አረቢያ ከነዚህ ከታገዱ ሀገሮች ላይ ቀጥታ መብረር አይችልም ነበረ። እንዲሁም ደግሞ ወደዚህም ሲመጡ ደግሞ ወደ quarantine መግባት ግዴታ ነበረባቸው። ያም ደግሞ ምናልባት ያ ሁለቱንም ክትባት መጨረስ ይጠበቅባቸው ነበረ። የተለያዩ ህግጋቶች ነበሩ ወደዚህ ሳውዲ አረቢያ ላይ በረራ ለማድረግ ማለት ነው። አሁን ግን ቢያንስ ወደ በርከት ያሉ ሀገሮችን like South Africa፣ ናሚቢያ፣ ቦትስዋና፣ ዚምባብዌ፣ ሌሴቶ፣ ኢስዋቲኒ፣ ሞዛምቢክ፣ ማላዊ፣ ሞሪሸስ፣ ዛምቢያ፣ ማዳጋስካር፣ አንጎላ፣ ሴልሺየስ፣ United Republic of Comoros፣ ናይጄሪያ፣ ኢትዮጵያ እና አፍጋኒስታን እነዚህን ሀገሮች ጥላ የነበረውን የበረራ እገዳ ከትላንትና March 5 2022 ጀምሮ አንስታለች ማለት ነው። ማንኛውም ሰው ወደ ሳውዲ አረቢያ ላይ ለመግባት የሁለቱን የኮቪድ-19 ክትባት መጨረስን ግዴታ እዛ ጋር የለበትም። ያው ቀጥታ መብረር መግባት ይችላሉ። ከዚህ ቀደም ላይ እንደምናውቀው ከኢትዮጵያ ወደ ሳውዲ አረቢያ ላይ ለመምጣት የግድ ወደ ሌላ ወደ አልታገዱ ሀገሮች ላይ ትራንዚት አድርገው ከዛ በኋላ ነበረ ወደ ሳውዲ አረቢያ የሚመጡት ማለት ነው። አሁን ግን ቀጥታ ወደ ሳውዲ አረቢያ ላይ በረራ ማድረግ ይችላሉ። እዚህ ሲደርሱም ምንም አይነት የኮቪድ-19 ውጤቶችን ወይም ደግሞ የ PCR እነዚህ ውጤት ማለት ነው እሱን ማሳየት ግዴታ የለባቸውም።
እንዲሁም ደግሞ ወደ quarantine የመግባት ግዴታ ነበረ። Quarantine ላይ የሚገባውንም እሱንም ግዴታውን አንስታለች። ስለዚህ ያው ወደ ኢትዮጵያ ለመግባት፣ ወደ ሳውዲ አረቢያ ለመግባት ኢትዮጵያ ላይ ቁጭ ብላችሁ የነበራችሁ ወይም ደግሞ በተለያየ ምክንያት ላይ ይሄ በረራ ይዟችሁ የነበሩ ሰዎች ከቅዳሜ ጀምሮ በረራው ክፍት ሆኗል፣ መግባት ትችላላችሁ ማለት ነው። ሌላው እንግዲህ በእስረኞች ጉዳይ ላይ እኛ ትልቁ ነገር አሁንም ቢሆን በረራው ከዛ ወደዚህ ቀጥታ ከተከፈተልን አሁንም የኛ ትልቁ ነጥብ ስደተኞች በእስር ቤት ላይ ያሉ እህት ወንድሞቻችን ቅድሚያ ሰጥቷቸው በምንም ሰዓት ላይ እንዲገቡልን ነው። እንዲሁም ደግሞ ሌሎችም ወደ ሀገር መግባት የሚፈልጉም ሰዎች በአስቸኳይ እንዲገቡልን ነው። እኔ የመግለጫ ማአት ተሰበሰቡ፣ ስብሰባ ተደረገ ምናምን ምናምን የሚባሉ ነገሮችን እኔ እነሱን መዘገብ አሁን ሰልችቶኛል የእውነት። ምክንያቱም እና ደግሞ እኔ የምለው ነገር ምንድነው፣ አንድ እባካችሁን አንዳንዴ ተጨባጭ ያልሆነ ነገር እየዘገብን ሰውን ባናሸብረው ወይም ደግሞ ያልሆነ ነገር እዛ ጋ መረጃ ባንሰጠው I think መልካም ይመስለኛል። ምክንያቱም እኔ እንግዲህ እዛ ጋ ስብሰባ አሁን የመጨረሻ ላይ የተደረገው ላይ እኔ ያመለጠኝ ነገር ካለ አላቅም። ነገር ግን ቢያንስ እዛ ላይ 11 ወር ወይም ደግሞ አመት እየታሰራችሁ ከዛ በኋላ ነው መግባት የምትችሉት፣ መቀጣት አለባችሁ ምናምን የሚል ነገር እኔ ያየሁት የሰማሁት ነገር የለም። እና እንደዚህ አይነት ነገሮች I don't know፣ ምናልባት እኔ ሳልሰማ ቀርቼ የተባለ ነገር ካለ አላቅም። ግን ደግሞ እንዲሁ ብቻ ዝም ብለን በጭፍን ብቻ ሰዎቹን ባንረብሽ መልካም ነው። ይሄ ነገር አልተባለም። እርግጥ ነው ምን አይነት አሰራር አለ፣ ከበፊትም ሲያደርጉት የነበረው ረጅም ጊዜያቶችን ያስቆጠሩ ብዙ ሰዎች አሉ። ከአመት በላይ የሚሆናቸው በእስር ቤት ላይ ወራቶችን 8 ወር፣ 9 ወር፣ 10 ወር፣ 11 ወር የሞላቸው እስረኞች እህት ወንድሞቻችን አሉ። በፊትም ሲደረግ እንደነበረው እንደገቡበት ጊዜ ርቀት ረጅም ጊዜ የቆዩት ቅድሚያ እየተሰጣቸው ይገባሉ። ይሄ በፊትም ሲደረግ የነበረ ነው። አሁንም of course መደረግም ያለበት በእንደዚህ አይነት መልኩ ነው። ምክንያቱም ረጅም ጊዜ የቆዩት ሰዎች ረጅም እንግልትን እዛ ጋ መከራን አይተዋል። በአስቸኳይ እነሱ ወደ ሀገር መግባት መቻል አለባቸው። አጭር ጊዜያቶች ያላቸው አይግቡ አይደለም። ነገር ግን ቅድሚያ ለእናቶች፣ ለእህቶች፣ ለህፃናት እንዲሁም ደግሞ ረጅም ጊዜ ላገኙ ለቆዩ ሰዎች ለነሱ ቅድሚያው ተሰጥቶ ሌሎችም ልክ በእንደዛው መልኩ በተራ ቀደም እንዲገቡ ነው። ግን እኔ የእውነት ነው ከዚህ በኋላ እኔ መግባት ጀመሩ የሚባለውን ሪፖርት እንጂ በተለያዩ የመንግስት ተቋማት በተለያዩ ሰዎች ስብሰባ ተደረገ፣ ስብሰባ ተደረገ፣ ውይይት ተደረገ፣ እነዚህ ዜናዎች እውነት ታክተውናል። በጣም የሚያስጠላ ጉዳይ ነው። ምክንያቱም በቃ ዜጎች ሲገቡ ገቡ መግባት ጀመሩ የሚባለውን ነገር ብቻ ነው መዘገብ የምፈልገው። በጣም ብዙ ነገሮች ተደርገዋል። ዝግጅት ከፍተኛ ሁኔታ ዝግጅት እየተደረገበት ነው ተብሏል። እሰየው። ይሄ እየተደረገ ያለው ዝግጅት እንግዲህ በአጭር ጊዜ ውስጥ እነዚህን ወገኖች ከጭንቃቸው የሚገላግላቸው ወደ ሀገር የሚያስገባቸው ከሆነ እሰየው፣ በጣም ደስ የሚል ነገር ነውና እባካችሁን አሁንም ስብሰባ ተደረገ፣ ውይይት ተደረገ የሚባለው ነገር ከዚህ ዘገባ ወጥቶ ወገኖቻችን መግባት ጀመሩ የሚባለውን ዜና እባካችሁን እንድንሰማ አድርጉን። ሁላችሁም አሁንም ቢሆን በእስር ቤት ላይ ያሉ እህት ወንድሞቻችንን ሁላችሁም አስቧቸው፣ በስቃይ ላይ በመከራ ላይ ስላሉ ማለት ነው። ስለዚህ ሌሎች በእስር ቤት ውስጥ ያላችሁ እህት ወንድሞቼ ምናልባት የተዛባ መረጃ እየሰማን ውስጣችንን አንረብሽ። አንዳንዴም ደግሞ የተዛባ ነገር ስንናገር ሌሎችንም ሰዎች እንረብሻለን የሚለውን ነገር ውስጣችን ማስገባት አለብን። ምክንያቱም ብዙ ሰው ጭንቀት ቶሎ የሚጨነቅ ሰው አለ፣ ብዙ የሚያስጨንቀው ሰው አለ። ምክንያቱም አዲስ የታሰሩ ሰዎችም ቢሆኑ ወይም ደግሞ የቆዩትም ቢሆኑ ራሱ እንኳን እንዲህ እንዲህ አይነት ነገሮችን አመት ካላስቆጠራችሁ አትገቡ ምናምን ተብሏል የሚባል ነገሮችን እንትን ሲያደርጉ እዛ ጋር ተስፋ የመቁረጥ ውስጥ ይገባሉ። ገብቷቸዋል። ብዙ እርምጃ ሊያካሂዱ ይችላሉ። ሰው አሁን እዚህ ጋር ብዙ ወንድሞቻችንን እያጣን ያለ ነው። ራሱን እዛ ጋርም እያጠፋ ያለው አንድም ተስፋ በማጣት ነው፣ ተስፋ በመቁረጥ ነው። የበለጠ ደግሞ እነዚህን ወገኖቻችንን ተስፋ ማስቆረጥ አይገባንም። እንደው ቢለን ቢለን ቢሆን ራሱ እንኳን እንደዚህ እንደዚህ አይነት መረጃዎች ገብቷቸዋል። ሌላው ቀርቶ እንደው ሙሉ ለሙሉ ወደ ሀገር መግባት አትችሉም ተብሏል ተብሎ እንኳን ቢዘገብ ብትሰሙ እንደው እንዳልሰማችሁ ሆናችሁ ነው ማለፍ እንኳን ያለባችሁ። ዘገባውን ማራገብ ሳይሆን እንደው እንዳልሰማችሁ ሆናችሁ ነው ያንን ነገር አድበስብሳችሁትም ማለፍ ነው። ምክንያቱም ለነዚህ እህት ወንድሞቻችን መጽናኛ ብርታት ሆኗቸው የሚቆዩበትን መረጃ ነው እንጂ የሚፈልጉት ተስፋ እየቆረጡ እዛው እስር ቤት ውስጥ ህይወታቸውን እንዲያበላሹ የሚያደርግ መረጃን አይደለም እዛ ጋር ለሰዎቹ መመገብ ያለባችሁ። ስለዚህ እባካችሁን እንደው መጥፎ መረጃም ራሱ እንኳን ብትሰሙ እንደው እንዳልሰማችሁ ሆናችሁ አድበስብሳችሁት እለፉ። ቢያንስ ለነዚህ ሰዎች ተስፋ የሚሰጣቸውን፣ ተስፋቸውን የሚያለመልም፣ ከዛሬ ነገ እንገባለን እያለ፣ ገብቷቸዋል። ሰው ነገን ትገባለህ እንኳን ባትሉት ከዛሬ ከወር በኋላ ይጀመራል ብትሉት፣ ገብቷቸዋል። ያንን ወር ተስፋ ስለሚያደርጉ በጣም የሆነ ውስጣቸው ይለመልማል፣ ጥሩ ነገር ውስጣቸው ይገባል። ነገር ግን ጭራሽ አትገቡም ሲባሉ እዛ ጋር ያሉበትን ሁኔታዎችን ስለሚያውቁ ተስፋ መቁረጥ ውስጥ ይገባሉ። ከዛ በኋላ የሚታያቸው ምንድነው? በቃ ከዚህ ስቃይማ ራሴን ልገላገል የሚል መጥፎ ሰይጣናዊ አመለካከት በውስጣቸው ይገባል። ስለዚህ እባካችሁን እንደዚህ እንደዚህ አይነት ነገሮችን ከማድረግ ወይም ደግሞ ከመዘገብ ራሳችንን እንቆጥብ። በተረፈ እንግዲህ ለሁላችንም ሰላሙን ያምጣልን። ወዳችኋለሁ፣ አከብራችኋለሁ። አሁንም በድጋሚ ለቻናሌ አዲስ የሆናችሁ ሰዎች subscribe፣ share ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ። ሰላም።